ሰላም ጤና ይስጥልን ክቡራንና ክቡራት የአዲስ ምንጭ ቤተሰቦች እንደምን አላችሁ? የፈጣሪ ሰላም ይብዛ ይትረፍረፍላችሁ። ዛሬም በጽሞና ገጻችን ተመልሰን መጥተናል። በዛሬው ዕለት ትላንትን አምርሮ የሚወቅስና የሚጠላ፣ ነገን የማያውቅ፣ ዛሬን ብቻ የሚል ትውልድ ለመቅረጽ የተሄደበትን መንገድ ከስሩ መለስ ብለን ለማየት እንሞክራለን። በምትኖረን አጭር ቆይታ የእግዚአብሔር ሰላምና እውነት፣ የኢትዮጵያ ፍቅርና አንድነትም ይብዛ ይትረፍረፍ። አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። በዘመነ ወያኔ ለመፍጠር የተሞከረውና የተፈለገው ትላንትን አብዝቶ የሚጠላ፣ የሚወቅስ፣ ነገን ፈጽሞ የማያውቅ፣ እንዲያውቅም የማይፈለግ፣ ብቻ ዛሬን ዛሬ ላይ ቆሞ ሁሉን ነገር የሚጥል ትውልድ ማፍራት ነበር። ትውልዱ ከ1983 ዓ.ም. በፊት የነበረችው ኢትዮጵያ በጨለማ የተዋጠች፣ ግድያ፣ ምዝበራና አድሏዊነት የሰፈነባት፣ የሰው ዘር ሊኖርባት የማይችል ሀገር ብቻ ነበረች የሚለውን ጭፍን ፕሮፓጋንዳ አምኖ እንዲቀበል ሲሰራ ከርሟል። ብዙ ባጅተዋል። 3 አስርተ ዓመታትን ደክመውበታል። ይህም ብቻ አይደለም። የነገይቱ ኢትዮጵያ ዕጣ ፈንታ በእኛ መኖር ላይ ብቻ የወደቀ ነው የሚለው ንቀትና ስግብግብነት በተለይ ተገቢውን መረጃ ባላገኙ ታዳጊዎችና ወጣቶች ላይ ብዥታ መፍጠሩ አይቀርም። ይህ ነገር በእርግጥ የሚጠቁመን ብዙ ብዙ ነገር አለ። እኛ ከሌለን ኢትዮጵያ አትኖርም ማለት እነሱ በማይኖሩበት ወቅት ኢትዮጵያ እንዳትኖር የተሰራበት እጅግ በርካታ ነገር አለ ማለት ነው። ወደ በኋላ ላይ እንመለስበታለን። አንዳንድ ጊዜ ይህ እኛ ከሌለን ፀሐይ አትወጣም የሚለው የተደጋገመ ሐሳዊ ስብከት በአዋቂዎች ላይ ሳይቀር ተጽዕኖ ሲያሳድር ይስተዋላል። ዛሬም ብቻ መኖር የዘመኑ ፋሽን ሆኖ ከርሟል። ዛሬ በልዩ ለዛሬ ነውርን ሸፍኖ ማደር ከተቻለ ነገ ክፋቱ ይበቃዋል እንዲሉ ማንም የነገ ነገር ግድ እንዳይሰጠው ተደርጎ ባጅቷል። ነገ የማትታወቅና አስፈሪ ናት። ስለዚህ የዘመናዊቷ ኢትዮጵያ ወጣቶች የዘመኑ ሹማምንት የነበሩት ዘር ማንዘር ካልሆኑ ወይም በአባልነት የተቀየረው ዜግነት ተዋራሽነትን ካልተላበሱ የእነሱ የሆነችው ዛሬ በይበልጥም አሁን ብቻ ተደርጋ ተስላ ነበር። ትውልድ ላለፉት 3 አስርታት በዚህ መንገድ ከባጀ በኋላ የ2010ሩ የለውጥ ማዕበል ተንቀለቀለ፣ እየናደ እየተንደረደረ መጣ። ያለፈው ታሪካችን በሙሉ አስፈሪ፣ አሰቃቂና የጨለማ ብቻ ነበር የሚለውን ወጣት ዜጎችንና ልጆቻችንን ሊጠይቁ የግድ ይላቸዋል። እንዴት፣ ለምን ማለት አስፈላጊ ነው። ወይም ለትውልዱ ይህን እንዲጠይቁ መገፋፋት፣ ማበረታታትና መንገዱን ማሳየት በእኛ ትከሻ ላይ ያለፈ የትውልድ አደራ ጉዳይ ነው። የትኛውም የገዥ ስልጣን ስርዓት ዕድሜውን ለማራዘም እውነታውን አወላግዶ ሊያቀርብ ይችላል። ዋናው ኃላፊነት የሚወድቀው ግን ለልጆቻቸው በሚያስቡ ወላጆች፣ በምሁራንና ሀገራቸውን በእርግጥም በሚወዱ መረጃው ያላቸው ኢትዮጵያውያን ላይ ሁሉ ይሆናል። ማህበረሰቡም በጋራ የሚረከበው ትልቅ ኃላፊነትና አደራ ነው። ይህችን የጽሞና ገጽ መጣጥፍና ዝግጅት የማቀርብላችሁ በጥልቅ ጥናት ላይ ተመስርቼ አይደለም።
ረቂቅና ገዝ ስራም አይደለም። በተቃራኒው በታዋቂው የጨለማ ሂደት ውስጥ ማለትም በረዥሙ የ27 ዓመት ቆይታ ትውልዱ ያየውን ነገር እንዴት ልናጋራው ይገባል፣ ተሞክሯችንና እውነታው ምንድነው ከሚል ኃላፊነትን የማጋራት መነሻ ሊባል ይችላል። ስርዓቶች በተቀያየሩ ቁጥር ያለፈውን አስተዳደር ጭራቅ አድርጎ መሳል የባህላችን አካል የሆነ ይመስላል። ከ1900 ጀምሮ ማለትም 19ኛው መቶ ክፍለ ዘመን ወዲህ የሚባለው የ20ኛው ክፍለ ዘመን መባቻ ማለት ነው። ብንመለከተው እንኳ የምንታዘበው ይህንኑ አሳሳቢ እውነታ ነው። ዳግማዊ አጤ ቴዎድሮስ የካቲት ወር 1847 ዓ.ም ከነገሱ በኋላ የተከተሉት ዓመታት የተለያዩ ተግባራት ያከናወኑባቸው ነበሩ። ዘር እየተመዘዘ ንግስና በሚያዝበት በዚያ ሩቅ ዘመን ሂደቱን በመከታተልና በመቀየር የራሳቸውን አሻራ አሳርፈዋል። በንግስና በቆዩባቸው 14 ዓመታት ምጡቅ አስተሳሰብና ምኞት በአንድ በኩል፣ እጅግ ከፍተኛ የሆነ ቅጣት በሌላ በኩል የተንጸባረቀበት ነበር። ይህ ሁኔታ የሁለትዮሽ ገጽታን የሚያሳይ ነው። የአጤ ቴዎድሮስን ዘመነ መንግስት ፍጻሜ እውን ያደረገውም ይህ በአንድ በኩል መልካም የሆነ አርቆ ማስተዋልና በሌላ በኩል ምኞትና ሐሳብ አልሳካ የሚሉባቸው እንቅፋቶች ሲያጋጥሙ በስሜታዊነት፣ በቁጭትና በዘመኑ አስተሳሰብ በሚወሰዱ እርምጃዎች ላይ የተወሰደ ሁነት ይመስላል። በሕዝብ ዘንድ የተፈጠረው ተቃውሞና መጠነ ሰፊ አመፅም የሚታወስ ነው። ከ1983 ዓመተ ምህረት ማግስት በስፋት የሚሰማውም ይኸው ነው። ለዘመናዊ ስልጣኔ የነበራቸው ምኞትና ጅምር ተግባራት ሰውን በዘር መሰረቱ ሳይሆን በችሎታውና በትጋቱ ማቅረባቸው፣ በቤተ ክርስቲያን ዙሪያ የነበረውን በዳተኝነት የመኖር የካህናት ስሪት ለመለወጥ መሞከራቸው ይበል ተሰኝተው አይታወቁም። ይህና የመሳሰሉት ነገሮች ወደ ኋላ መለስ ተብለው የሚመዘዙ የታሪክ ዳራዎች አሉታዊ ጎኖቹን ብቻ ለትውልዱ ለማሳየት የተሄደበት እጅግ አስገራሚ፣ አለፍ ሲልም አሳዛኝና የሚያስቆጭ የአተራረክ ስልት ወይም አዛቢ የሆነ ትርክት የሚባለው ማለት ነው፣ ቁልጭ ብሎ የሚታይ እውነታ ይመስላል። የአፄ ዮሐንስ ስም ሲነሳ በኢትዮጵያ ታሪክ ታይቶ በማይታወቅ ሁኔታ ለውጭ ኃይሎች የሀገሪቱን ድንበር ከፍተው በጥቅም ተደልለው ክህደት የፈጸሙ፣ ቴዎድሮስን አሳልፈው ለመስጠት የተሰለፉ የሚለው ወቀሳ ጎልቶ ይሰማል። ወቀሳ ነው። ያለፉ ነገሮችን በሙሉ አሉታዊ ጎኖቹን ብቻ በመንቀስ መውቀስ፣ ያለፈውን መጥላት፣ መርገምና የመሳሰሉት ብቻ ሲንጸባረቁ ይስተዋላል። ይህም ንጉሱ ከሌሎች የውጭ ኃይሎች ጋር ያደረጓቸውን ፍልሚያዎች፣ ለሀገርና ለወገን የታገሉባቸውን፣ ለድንበር የተከፈለውንና በመጨረሻም ሕይወታቸውን ያሳጣቸውን የኢትዮጵያዊነት ታላቅ እንቅስቃሴና ጅምር እንዳይታይ የመሸፋፈን አደገኛ አካሄድ አለው። እንዲህ እያልን ወደ አፄ ኃይለ ሥላሴ ዘመን ስንመጣ ደግሞ የበለጠ አነጋጋሪ ነገር ይታያል። ንጉሠ ነገሥቱ ለ50 ዓመታት ያህል በዙፋኑ ላይ ካልጋ ወራሽነታቸው ዘመን ጀምሮ ማለት ነው እንዳልቆዩ ሁሉ ተደጋግሞ የሚነሳው በመጨረሻው ሰዓት ላይ ማለትም 80ኛ ዓመት የልደት በዓላቸውን ሲያከብሩ የቆረሱት ኬክ ጉዳይ ነው። በወቅቱ በሀገሪቱ የተከሰተው ረሃብ ለለውጥ ዝግጁ ያልነበረው የፊውዳል ማህበረሰብ መደብ የደነበሽ አስተሳሰብ ለተሳለው ስዕል የሰላ ጫፍ ቢሆንም 50 ዓመት ሙሉ ግን ብዙ ክንውኖች ሲያስተናግድ የሚችል በጣም ሰፊ ጊዜ ነው። በ50 ዓመታት ውስጥ የትኛውም አይነት የጭቆና አገዛዝ ተዋናይ ነው ቢባል እንኳ ሰርቷቸው የሚያልፋቸው የልማት ተግባራት ሊኖሩ አይችሉም ብሎ ማሰብ ከጤናማ አእምሮ አይጠበቅም። ታሪክ ለትውልድ የሚነገረው አጠቃላይ ምስሉን በሚያሳይ መልኩ እንጂ በዘመኑ የሥነ ዜጋ የተማሪዎች መጽሐፍ ላይ ተጽፎ እንደምንመለከተው አይነት ያለፉት ሁሉ በጨለማ የተዋጡ፣ ዛሬ ያለው ግን ብሩህና ዲሞክራሲያዊ የነገሮች አልፋና ኦሜጋ ተደርጎ መሆን የለበትም። ታሪክ አሉታዊም አዎንታዊም ገጽታዎች አሉት። ታሪክ የሚጠናው ካለፉት ጊዜያት በጎን የምንይዝበት እንዲሁም ለቀጣይ ትውልድ የሚሻለውን ነገር የምናስተላልፍበት እጅግ ድንቅ የሆነ የሳይንስ እመርታና መንገድ በመሆኑ ነው። ለወጣቶች ነገን ከአንድ ቡድን ወይም ስርዓት ህልውና ጋር አቆራኝቶ መሳል የሀገሪቱን በብዙ ሺህ ዓመታት የተገነባ ማኅበራዊ፣ ስነ ልቦናዊ፣ ተፈጥሯዊና ፖለቲካዊ ማንነት ወደ ሁለት አስርታት ከማኮማተር የዘለለ ፋይዳ አልነበረውም። አንድ ቡድን በአደጋ ስለተከበበ ይህ ቡድን ፖለቲካዊ አስተሳሰብንና የጋራዊ የሆነ የተጠቃሚነት አሰላለፍ እንጂ የትኛውንም ማኅበረሰብ ወይም አካባቢ እንደማይወክል በእምነትና በአጽንኦት መግለጽ ያስፈልጋል። የነገይቱ ኢትዮጵያ 120 ሚሊዮን ዜጎች ህልውና የማይታወቅ፣ የማይገመትና ተስፋ የሌለው አስመስሎ ሲቀረጽ እንዲኖር ማድረግ እጅግ አደገኛና እውነትንም ታሪክንም መካድ ብቻ ይሆን ነበር። ሀገር ግን የቆመችበት መሠረት የልጆቿና የትውልዱ ትስስር ጥልቅና መሠረታዊ ነው። ዘመነ መሳፍንት ሲያከትም ኢትዮጵያ አላከተመችም። መለኮታዊ ካባ የተደረበለት ዘውድ ሲገረሰስ ኢትዮጵያችን መኖሯን ቀጥላለች። በአፍሪካ ግዙፍ ወታደራዊ ኃይል የነበረው ደርግ ሲሰናበት በመጨረሻዎቹ ስለ አዲስ መጪዎቹ የተናገራቸው ትንቢቶች የነበሩ ቢሆንም ሀገሪቱ ቢያንስ እስከነ ወደብ አልባነቷ ሀገር ሆና ቀጥላለች። አዲስ ነገር አይኖርም። ሀገር በተለይም እየተነጋገርን ያለነው ስለ ኢትዮጵያ ከሆነ የሁለንተናን ነገሮች መዳሰስ፣ በግራም በቀኝም ያሉ እውነታዎችን መቃኘትና በአመክንዮ መሞገት፣ መፈተሽ በእጅጉ የሚገባ ነገር ነው። ትውልድ በብዙ ነገሮች መቀረጽ አለበት። አንደኛው ከስርዓቶች መለዋወጥ ጋር በተያያዘ የምንተዋቸውንና ይዘናቸው የምንጓዛቸውን ነገሮች ማመላከት ያስፈልጋል። ያለፈውን ማመስገን፣ ያለፈውን ለሰራው ስህተትም በተወሰነ ደረጃ ኃላፊነት መውሰድ ያስፈልጋል። ሀገር ማስተዳደር ፖለቲካዊ ጉዳይ ነው፣ መለኮታዊ አይደለም። መሪዎችም ሆኑ ፖለቲካዊ ድርጅቶች ዓላማዎቻቸውን የሚያስፈጽሙት ወይም የአስተዳደር ዘይቤዎቻቸውን የሚያገኙት ከቲኦክራሲያዊ ምንጭ አይደለም። መጠኑ ይለያይ እንጂ ያጠፋሉ። ጥፋቱ የሚታረምበት መንገድ ግን እጅግ በጣም ወሳኝ ነው። ይህ ሁሉ ሆኖ ባለፉት ዓመታት የተጓዝንበት የአንድ ትውልድ ዕድሜ ሀገርን እኔ ካሌለሁ ካለፍኩ አትኖርም የሚባልበት አደገኛ ትርክትና ያንን አደገኛ ትርክት ትንቢታዊ ጥላ ላብሶ ሀገርን ለማጥፋት እየተሄደበት ያለው በሰሜኑም በሌሎቹም አካባቢዎች ያለው የጥፋት ቡድን አካልና እንቅስቃሴ በእጅጉ ሊፈተሽ የሚገባው፣ በተለይም አሁን ባለንበት ነባራዊ ሁኔታ ለሕልውናችን እየታገልን እየተዋደቅንና እየተነሳን እውነታውን ግን ለትውልዱ ሹክ ማለት አለብን። ይህም ጊዜ የሚፈልግ በተደጋጋሚ ማለትም መደጋገም የአእምሮ ማህተም ነው እንደሚባለው ለልጆቻችንና ለልጆቻችን ትውልድ አባላት በአግባቡ ነግረን የምናስተላልፈው ጉዳይ ሊሆን ይገባል። አንድ ምሳሌ ብናመጣ ተግባራዊ ማሳያ ይሆናል ብለን እናምናለን። በአሜሪካ ፕሬዝዳንታዊ ምርጫ ታሪክ ውስጥ በፕሬዝዳንት ሪቻርድ ኒክሰን አመራር ወቅት የተከሰተውና የወተርጌት ቅሌት ተብሎ የሚታወቀው የምርጫ ሂደትን የማጭበርበር ክንውን ተጠቃሽ ነው። እስኪ ስለዚህ ነገር አጠር አድርገን እናጋራችሁ። ፕሬዝዳንት ኒክሰን ለሁለተኛ ጊዜ በ1972 ሲመረጡ በዋሽንግተን ዲሲ ወተርጌት ሕንፃ ውስጥ በተጠመደ የቴፕ መቅጃ እሳቸውና ሌሎች የምርጫ አስተባባሪዎች አሳፋሪ ማጭበርበር ፈጽመው ነበር። ኤፍቢአይ ቆየት ብሎ በለቀቀው የፕሬዝዳንት ኒክሰን መመሪያዎች ውስጥም ተገቢነት የጎደላቸውና የአሜሪካንን የፕሬዝዳንት የማይመጥኑ ቃላት ሞልተውበት ታጭቀውበት ነበር። ድርጊቱ እውነተኛ አስገራሚና ብዙዎችን ያስደነገጠ ነገር ግን ከሕግ አግባብ ወንጀል ነበር። በዚህ የተነሳም ፕሬዝዳንቱ ከተመረጡ ከ2 ዓመታት በኋላ ነሐሴ 9 ቀን 1974 የሥልጣን ጊዜያቸውን ሳይጨርሱ እንዲወርዱ ተደረገ። በጦሱ ሳቢያም ብዙዎች ወደ ወህኒ ተልከዋል። አስተማሪው ክስተት ከዚህ በኋላ የተፈጸመው ነበር። የሆነው እንዲህ ነው። በሕጉ መሠረት ምክትል ፕሬዝዳንቱ የነበሩት ጄራልድ ፎርድ ቃለ መሐላ ፈጽመው ፕሬዝዳንታዊ መንበሩን ይረከባሉ። ፎርድ በዚህ ወቅት ያደረጉት ምንም እንኳ ፕሬዝዳንት ኒክሰን የአሜሪካንን ሕዝብ የበደሉት ቢሆንም ለሀገራቸው ቀናኢና ያደረጉትን ሁሉ ያደረጉት በተዛባ መንገድ ቢሆንም ለመልካም ዓላማ እንደነበር በመጥቀስ ስለ እሳቸው ሆነው ይቅርታ ጠየቁላቸው። የአሜሪካ ሕዝብም የእሳቸውን ይቅርታ ተቀብሎ ቀጠለ። በዚህም ኒክሰን ክስ አልተመሰረተባቸውም። ይህ የሆነው ግልጽ የሆነ አሰራር፣ የሕግ የበላይነትና ሀገር ትላንት ክፉ ብቻ ያለባት ነገ ደግሞ የማይታወቅ ለዛሬ ብቻ የሚኖርባት ናት ተብሎ የሚነገረው ትርክት በዚያ ስላልነበር ነው። የአሜሪካኖቹ ተሞክሮ እጅግ ብዙ ነገር ያሳያል። ካለፈው የሚማሩበት፣ ነገን የሚተልሙበት እጅግ ድንቅ የሆነ ተሞክሮና አጋጣሚ ተደርጎም ይወሰዳል። ጄራልድ ፎርድ ያደረጉት ሌላ ልብ የሚነካ ነገርም ነበር። ሕዝባቸውን በጸሎታችሁ ከጎኔ ሁኑ፣ ፈጣሪ እንዲረዳኝ በጸሎታችሁ አትርሱኝ አሉ። ምክትል ፕሬዝዳንት የነበሩት ሰው ናቸው። የኒክሰን ምክትል ናቸው። በኋላ ግን የአሜሪካ ፕሬዝዳንት የመሆን ትልቁን ዕድል አገኙ። ይህን ያደረገው ማን ነው? ሁሉም ማድረግ የሚችለው ፈጣሪ ነበር ብለው አመኑ። ፈጣሪን የሚያስታውስ፣ ለመንፈሳዊ እሴቶች ዋጋ የሚሰጥ መሪ ያስፈልጋል። በተቃራኒው ፈጣሪን የማያስታውስ፣ ለመንፈሳዊ እሴቶች ዋጋ የማይሰጥ፣ ፈጣሪን የማይፈራ መሪም ሆነ የመሪው ተከታዮች ድካማቸው ሁሉ ንፋስን እንደመከተል እንዳይሆን ያሰጋል። ዛሬ የምንመለከተው የወያኔዎች ሩጫና አመድ የሆነ ብትን ብሎ መልሶ የሚሰበሰብ የሚመስል በጥፋት መንገድ ላይ ጥፋት እየጨመረ የሚሄድ አካሄድ ለረዥም ዓመታት የተጓዙበት ፈጣሪን ኢታዋቂ ማድረግና በክህደት ላይ የተሞላ ነገን የማያስታውስ የማያውቅና ዛሬ ላይ ብቻ የሚኖር ትላንትን የሚወቅስ ትውልድ በመቅረጽ በራሳቸው ምህዋር ላይ ሲጓዙበት የነበረው ፈሪሃ እግዚአብሔር ያልታየበት በነውር የተሞላ ስርዓት ነበር። ትውልድን የምናስተምረው ማህበራዊ ሳይንስ፣ ፖለቲካዊ ሳይንስ፣ ተፈጥሯዊ ሳይንስ ወይም ብርቱ አሸንፎ ይኖራል የሚለውን የዳርዊኒዝምን ፍልስፍና በመሰለ መንገድ ተንትነን መሆን የለበትም። እግዚአብሔርን ማወቅም መማር አለባቸው። ትውልዱ ፈጣሪን የሚያውቅ ትውልድ መሆን አለበት። ትላንትን የሚረዳበት መንገድም ፍጹም ሚዛናዊ መሆን አለበት። ትላንት ታሪክ ነው፣ ዛሬ ደግሞ እውነት ነች። ነገ የሚጠብቀን ያላየነው ትውልዱ የሚረከበው ሀገርና አደራ ናት።
ዛሬን እንዴት መኖር እንዳለበት ያውቃል። ነገን ደግሞ በቡድኖች ሕልውና ላይ አጥሮ በፍርሃት አይጠብቃትም። አድካሚና መሥዋዕትነቱ ብዙ ቢሆንም ጉዞው የነጻነት ጉዞ እንደሆነ ይረዳል። ደግሞም በጉዞ ላይ ነን። ይህ ያለንበት እጅግ መራርና ፈታኝ ሁኔታ በቅርቡ ያልፋል። ኢትዮጵያ በልጆቿ መሥዋዕትነት ታሸንፋለች። ነገ ልጆቻችን ቀና ብለው የሚኖሩባት ኢትዮጵያ እውን ትሆናለች። ለዚያ ግን እኔ ምን ሠራሁ፣ ምን አደረግኩ፣ ስለ ትላንት ምን አስተላለፍኩ፣ ስለ ዛሬ ያላቸው መረዳት ምንድን ነው፣ ነገን እንዴት ተዘጋጅተው ይጠብቋት የሚለውን በእጅጉ ልንሰራበት ይገባል የምትል አጠር ያለች አደራ መልእክታችንን በዚሁ ለማስተላለፍ እንወዳለን። ውድ የአዲስ ምንጭ ቤተሰቦች፣ የእግዚአብሔር ሰላምና ፍቅር ይብዛላችሁ። ሀገራችን ኢትዮጵያ በሰላም በፍቅርና በአንድነት ተከብራ ጸንታ ለዘላለም ትኑር።